السلام عليكم ورحمة الله وبركاته። ውድ የውሱ ቲዩብ ቻናል ተከታዮች በሙሉ እንዴት ናችሁ? ደህና ናችሁ ወይ? እኔ በጣም ደህና ነኝ አልሐምዱሊላህ። ለምታውቁኝ የሱ ዩቱብ ነን። ለምታውቁኝ ደግሞ ያው እንደምታውቁኝ፣ ለማታውቁኝ አዲስ ለሆናችሁ subscribe፣ share፣ comment ማድረጋችሁን አትርሱ። እንደዚሁም የደወል ምልክቱን አንዴ በመጫን ቤተሰብ አድርጉኝ። ምክንያቱም አንዳንድ ብዙ የስደት ላይ ሆነን አረብ ሀገር ላይ ሆነን የሚደረጉ ወይ የሚከሰቱ ብዙ ነገሮች ስላሉ እነሱ ነገሮች መውራት ስለምፈልግ ለሌሎቹ እንዲደርስ subscribe፣ comment፣ share ማድረጋችሁን አትርሱ። በመቀጠል ደግሞ ዛሬ በጣም የገረመኝ ነገር እና በጣም ሁሌም የሚያሳስበኝ ነገር ነው ይዤላችሁ የመጣሁት። እሱ ምንድን ነው? እህት ወንድሞቼ፣ ፍትህ ለሳውዲ እስር ቤት ለሚገኙ ወንድሞቻችን እህቶቻችን፣ ለእነሱ ፍትህ ለመጠየቅ ነው ዛሬ እንኳን ብቅ ያልኩት። ምንድን ነው እህት ወንድሞቼ፣ እስከ ዛሬ ድረስ ፍትህ ሲጠይቁ የነበሩ ወንድሞቻችን ዛሬ እስር ቤት እየተሰቃዩ ነው። ዛሬ ግን ወላሂ አንድም እንኳን ወጥቶ ለእነሱ ፍትህ የሚጠይቅ ሰው አንድ ሰው የለም። ምክንያቱም ብዙ ሚዲያ ላይ እየተከታተልኩኝ ነበረ። ከዚህ በፊት እንዳለ እነሱ ነበሩ በዚህም በዛም እያሉ ፍትህ ለሳውዲ ወንድሞቻችን፣ ሳውዲ እስር ቤት ለሚገኙ ወንድሞቻችን እህቶቻችን ሲሉ ሲጮሁ የነበሩ፣ ፍትህ ሲጠይቁ የነበሩ ወንድሞቻችን ዛሬ እነሱ እስር ቤት ይገኛሉ ዛሬ። ስለዚህ ለነሱ ለምን ፍትህ አንጠይቅም? ለምን ድምፅ አንሆንም? እስቲ ወንድሞቼ ቆመ ብለን እናስብ። ወላሂ በእነሱ ምክንያት እኮ አላህ ስብሐነ ወተዓላ እነሱን ሰበብ አድርጎ ፍትህ በጠየቁበት ብዙ እህት ወንድሞቻችን እንባቸው ታብሰዋል። ለእናት ሀገራቸው ለኢትዮጵያ በቅተዋል። ሁላችንም የምናውቀው ጉዳይ ነው። ዛሬ ላይ ግን አንድም እንኳን ለእስረኞቹ ፍትህ የሚጠየቅ የለም። ሳውዲ እስር ቤት ብቻ አይደለም፣ በየሀገሩ በየእስር ቤት የሚሰቃዩ ብዙ እህት ወንድሞቻችን አሉ። እባካችሁ ለእነዚህ ወንድሞቻችን ድምፅ እንሁን፣ ፍትህ እንጠይቅላቸው፣ ፍትህ እንጠይቅላቸው። ምክንያቱም አንድ የሚያስታውሳቸው፣ ሁለት ሶስት የሚያስታውሳቸው ሰው ሲኖር ምናልባት አላህ ስብሐነ ወተዓላ እኛን ሰበብ አድርጎ ለእነዚህ ሰዎች ፍትህ አላህ ሊሰጥልን ይችላል እና ፍትህ እንጠይቅላቸው። ቢያንስ ባይሰሩ እንኳን ለሀገራቸው፣ ለእናት ሀገራቸው ለኢትዮጵያ በቅተው እንደ ሰው የሚተነፍሱበት ጊዜ እንዲቀርብላቸው ሁላችንም እንጩህላቸው። ፍትህ ለወንድሞቻችን፣ ፍትህ ለእህቶቻችን። ቢያንስ በዛ መሀል ስንት እድሜ የገፋ አለ፣ ስንት እድሜ የገፉ አባቶቻችን አሉ፣ እናቶቻችን አሉ። ስለዚህ እባካችሁ ዝም አንበል። በቻልነው አቅም ይህን ቪዲዮ የሚደርሳችሁ ሁላችሁም ለአላህ ብላችሁ share አድርጉት፣ comment አድርጉ፣ like ስጡ። ምክንያቱም ለሌላው እንዲዳረስ share አድርጉ ለሌሎች ጓደኞቻችን። ምክንያቱም እኛ ብቻ በጮህ ነው ምናልባት ምንም ድምፅ ላንሆን እንችላለን፣ አንድ ሁለት ሰው ማለት ነው። ቢያንስ ብዙ ሆነን ግን ድምፅ ከሆነን አላህ ስብሐነ ወተዓላ ሰምቶን ፍትህ ሊያገኙ ይችላሉ እነዚህ ወንድሞቻችን እህቶቻችን። ስለዚህ እባካችሁ ዝም አንበል እህት ወንድሞቼ፣ ዝም አንበል። ቢያንስ አይተን አንለፍ። እኛ ራሳችን መስራት ባንችል የሰሩት እንኳን ስናይ subscribe አድርገን comment ጽፈን ለሌሎች ጓደኞቻችን እንዲደርስ፣ ሌሎቻቸውም ደግሞ እንደዚሁ እንደኛው ድምፅ እንዲሆኑ ፍትህ እንዲጠይቁ ለሌሎቹ እንዲደርስ share ማድረግ አለብን። Comment መጻፍ አለብን። እስቲ አስቡት ወላሂ እስከ ዛሬ ስንት ወንድሞቻችን እህቶቻችን ወደ ሀገራቸው የገቡት እነዛ ትልልቅ ልጆች፣ እነዛ አላህ ሱብሓነሁ ወተዓላ እነሱም ይድረስላቸውና ለሀገራቸው ያብቃቸው። ስለዚህ መች ነው የእነሱ ፍትህ የሚያገኙት? መች ነው ለእነሱ ድምፅ ምንሆነው? ወላሂ እስከዛሬ እነሱ በጣም ሲጮሁ ነበረ። በየሚዲያው ላይ ፍትህ ለሳውዲ ወንድሞቻችን፣ እስር ቤት ለሚገኙ ወንድሞቻችን እያሉ ሲጮሁ ነበር። ዛሬ ላይ ግን አንድም እንኳን የእነሱ ስም ጠርቶ እነዚህ ልጆች የት ናቸው፣ የት ጠፉ፣ የት ገቡ ብሎ የሚጠይቅ የለም። እናውቃለን። በየዩቱቡ በየትኛው ሚዲያ ላይ እያወሩ ነበረ ብዙዎቻቸው። ግን አሁን ላይ ግን ምናልባት ይመስለኛል ያሰቡበት ደረጃ ላይ ስለደረሱ ይመስለኛል ጆሮ ዳባ ብለው ሁላቸውም ቤታቸው ዘግተው ቁጭ ብለዋል። በራቸው ዘግተው ቁጭ ብለዋል። አንድ እንኳን ለሳውዲ ወንድሞቻችን፣ ለእስር ቤት ለሚገኙ ወንድሞቻችን ፍትህ የሚጠይቅ አንድ ሰው የለም። ስለዚህ እባካችሁ please ሁላችሁ ይህን ቪዲዮ የምትመለከቱ ለደረሳችሁ እህት ወንድሞቼ ለሌሎች እንዲደርስ subscribe አድርጉ፣ share አድርጉት፣ comment ማድረጋችሁን እንዳትረሱ። እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት። እወዳችኋለሁ። ቻው፣ መልካም ቆይታ።